መርሐባ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ በዕድ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ያው እንደተለመደው የተጀመረው ትምህርታችን ይቀጥላል። ዛሬ ደግሞ በአላህ ፍቃድ 10ኛውን ክፍል እንቀጥላለን። 10ኛው ትምህርታችን ስለ እስቲዋእ ነው፣ ወይንም ደግሞ አረሕማኑ አለል አርሽ እስተዋ ስለሚለው። በአሁኑ ሰዓት እንግዲህ በህዝቦች መካከል ኺላፍ ያለው ነው። ይሄ ነገር ኺላፍ ያለው መሳአላ ነው። ዙሮ ዙሮ ሰለፎቹ ቁርአንና ሀዲሱ ምን እንደሚል እናያለን ማለት ነው። አረሕማኑ አለል አርሽ እስተዋ፣ አረሕማን ከአርሽ በላይ ነው ይላል። ለቀድ ወረደት መታለች፣ አያቱን አንቀጾች መጥተዋል፣ አንቀጾች መጥተዋል ማለት ነው። ወአሐዲሱን ሀዲሶችም መጥተዋል። እንግዲህ የቁርአን አንቀጾችም መጥተዋል፣ ሀዲሶችም መጥተዋል። ወአቅዋሉ ሰለፊ የሰለፎችም አቋል እንደዚሁ ንግግር መጥቷል። ቱስቢቱ ልዑሉዊ ሊላሂ ለአላህ ሱብሓነሁ ወተዓላ ዑሉውነትን የሚያሰብቱ መጥተዋልና በዛ ዙሪያ ነው የምናየው ማለት ነው ኢንሻአላህ። አላህ በቁርአኑ ምን ይላል? አላህ ከላይ ለመሆኑ ሲናገር ኢለይሂ የሱዓዱ ልከሊሙ ጠይቡ ወልዓመሉ ሷሊሁ የርፈዑሁ ይላል። እንግዲህ አላህ በዚህ በሱረቱል ፋጢር ላይ አላህ ሲናገር ምን ይላል? ኢለይሂ ወደሱ የሱዓዱ ልከሊሙ ጠይቡ መልካሙ ንግግር ወደሱ ይዘልቃል ይላል። ወልዓመሉ ሷሊሁ መልካሙም ስራ ወደሱ የርፈዑሁ ከፍ ያደርገዋል ይላል። ይሄ እንግዲህ የሚያሳየው ኢለይሂ የሚለው ይሄ ዶሚሩ ወደ አላህ ነው። እንግዲህ ኢለይሂ የሱዓዱ ሲል ዶሚሩ ወይም ይሄ ግሱ ማለት ነው የሚያሳየው ወደ አላህ መሆኑን ነው። እንግዲህ የቁርአን የሚጠቁመው ተዚህ የምንረዳው እንግዲህ አላህ መልካምን ስራ ወይም መልካምን ንግግር ወደ እሱ ያው ይወስደዋል ሲል አላህ ወደ ላይ መሆኑን ያመላክታል ነው። ይህን እንግዲህ መጠምዘዝ አይቻልም፣ መቀበል ብቻ ነው ማለት ነው። አላህ የሻበት ሰው እንግዲህ ዛሂሩን አልቀበልም ያለ ሰው እየጠመዘዘ ገደል ሊገባ ይችላል። አላህ ግን የሻለት ሰው ቀጥታ ተቀብሎ ሰለፎቹ እንደተረዱት ቀደምቶቹ እንደተረዱት እየተረዳ በዚህ ህይወቱን ይጨርሳል ማለት ነው። አላህ ሱብሓነሁ ወተዓላ በሌላ ቦታ ምን ይላል? ወቃለ አላሁ ተዓላ ዚል መዓሪጅ ይላል። አላህ የመዓሪጅ ባለቤት ነው ይላል። የመሰላሎች ባለቤት ነው ይላል። ተዕሩጁል መላኢከቱ ወሩሁ ኢለይህ ይላል። መላኢኮችና መንፈሱ ጅብሪል የሚባለው መላኢካ ኢለይህ ወደሱ ያርጋሉ ይወጣሉ ይላል አላህ ሱብሓነሁ ወተዓላ። የተዕሩጁ ዚል መዓሪጅ ማለት ምንድነው? የመሰቃቀያ ባለቤት። ተዕሩጁል መላኢከቱ መላኢኮች ያርጋሉ ይወጣሉ፣ ወሩሁ መንፈሱ ጅብሪልም ይወጣል ኢለይህ ወደሱ ሲል ይሄም እንግዲህ ጅብሪል የሚወጣው ወደሱ ነው፣ ወደ አላህ ነው። ሌላ እዛ የተቀመጠ አካል የለም፣ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። እና በዚህ እናምናለን ነው። ወቃለ አላሁ ተዓላ አላሁ ተዓላ ይላል በሌላ አንቀጹ ሰቢህ እስመ ረቢከ ልአዕላ ይላል። ሰቢህ አጥራ እስመ ረቢከ የጌታህን ስም አልአዕላ የበላይ የሆነውን ይላል። እንግዲህ አላህዋ ተላይ ነው ብለን ነው የምናምነው። ወቃለ አላሁ ተዓላ አላሁ ተዓላ ይናገር አረሕማኑ ዐለል አርሽ እስተዋ ይላል። ይሄ ደግሞ ሱረቱ ጦሃ ላይ አረህማን ከአርሽ በላይ ሆነ ይላል። አይ አላ ማለት ነው ትርጉሙ። አይ አላ የበላይ ሆነ፣ ወርተፋ ደግሞ ከፍ አለ ይሉታል። ከማ ጃአ እንደመጣው ፊ ተፍሲር ጦበሪ፣ ተፍሲሩ ጦበሪ ላይ ይሄ መጥቷል። ጦበሪ ማለት እንግዲህ የተፍሲር ኪታብ ነው፣ የታወቀ ነው፣ የታወቀ ኪታብ ነው ማለት ነው። ነቀለ አልቡኻሪዩ ኢማሙ ቡኻሪ ነቅለዋል። ፊ ኪታቢ ተውሂድ ኪታቡ ተውሂድ የሚባለው ቡኻሪ ላይ አና አቢል ዓሊያ ታቢል ዓሊያ ይዘው መጥተዋል። ቡኻሪ ምን ብለዋል? ወሙጃሂድ ከሙጃሂድም ይዘው መጥተዋል። እንግዲህ አቡል ዓሊያ ማለት ታቢዕይ ናቸው። ሙጃሂድም ታቢዕይ ናቸው። የሶሃባው የአብዱላህ ብን አባስ ደረሳ ናቸው። አብዱላህ ብን አባስ ማለት እንግዲህ የነቢዩ አጎት ልጅ ነው። የእሱ ደረሶች ናቸው። እና አቡል ዓሊያ እነ ሙጃሂድ የእሱ ደረሶች ናቸው። እና ኢማሙ ቡኻሪ ከነሱ ያመጡልን ያስተላለፉልን አለ። ምንድነው ያስተላለፉልን? በተፍሲር ማለት ነው። ሱመ ስተዋ ኢለ ሰማኢ ማለት ሱመ ስተዋ ከዛም የበላይ ሆነ፣ ኢለ ሰማይ ወደ ሰማይ፣ አይ አላ የበላይ ሆነ፣ ወርተፋ ከፍ አለ ብለው ይዘው መጥተዋል። እና በዚህ ነው የአህሉ ሱና ወልጀማዎች እምነት። ኸጦበ ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመ አረፋ ነቢያችን ዐለይሂ ሰላቱ ወሰላም ምክር ሰጡ። የአረፋ ቀን ማለት ነው። ፊ ሐጀቲል ወዳኢ የመሰናበቻው ሐጅ ጊዜ ማለት ነው። ቃይለን በማለት አላ አዋጅ ሀል በለግቱ አሉ፣ አስተላለፍኩኝ አሉ። አስተላለፍኩኝ አደረስኩኝ። ቃሉ ነዓም አዎን አስተላልፈዋል፣ ሰምተናል። እንደዚህ የርፈዑ እስቡዐሁ ኢለ ሰማ ጣታቸውን እንዲህ ወደ ላይ ከፍ አደረጉ። የርፈዑ ማለት ከፍ አደረጉ፣ ኢስባዑ ጣታቸውን ኢለ ሰማይ ወደ ሰማይ።
ወደ ሰማይ ከፍ አደረጉ። وينكبها እንደዚህ ጠቁሟታል። إليهم ወደ ሶሃቦቹ هل بلغت እያሉ እንደዚህ አደረስኩ። ويقول اللهم اشهد አንተ ጌታ ያደረስኩ እያሉ እንደዚህ ወደ ላይ ይጠቁማሉ። ይሄ ራሱ ትልቅ ማስረጃ ነው። አላህ አእምሮ ንጹህ አእምሮ ለሰጠው ሰው አላህ سبحانه وتعالى እንደው ተቀባይና ሰሊም የሆነች አእምሮ የሰጠው ሰው እንግዲህ በዚህ ያምናል ማለት ነው። وقال صلى الله تعالى عليه وسلم ነቢያችን عليه الصلاة والسلام ብለዋል፣ إن الله كتب كتابا አላህ የሆነን ኪታብ እዛ ላይ ጽሁፉን ጻፈ ይላሉ። كتب كتابا ያንን ኪታብ አላህ ጻፈው قبل أن يخلق الخلق ፍጡሩን ተመፍጠሩ በፊት ነው እንግዲህ የጻፈው። إن رحمتي ይላል እዝነቴ سبقت غضبي የሚል አለ እዛ ላይ እንግዲህ إن رحمتي እዝነቴ سبقت ቀደመች غضبي ቁጣዬን። አላህዋ ራህመተ ሰፊ ነው፣ ተቁጣው ራህመቱ ይቀድማል ማለት እንደ ሰው ልጅ አይደለም። አላህ سبحانه وتعالى አላህ ራህመቱ ሰፊ ነው፣ ራህመቱ በጣም ተቁጣው ይቀድማል ማለት ነው። فهو مكتوب ይሄ አዳ ተጽፏል ተመዝግቧል ማለት ነው። عنده እሱ ዘንድ فوق العرش ከአርሽ በላይ ይሄ ተመዝግቧል፣ አላህ ዘንድ እዛ አርሽ ዘንድ ተጽፏል ይሄ ማለት ነው። ነቢያችንም عليه الصلاة والسلام የተናገሩት ሀዲስ አለ። ألا تأمنوني አሉ፣ አታምኑኝም ወይ? ለምንድን ነው የማታምኑኝ? ألا تأمنوني አታምኑኝም ወይ? وأنا أمين እኔ ታምኜ ተልኬ من في السماء ሰማይ ያለው ጌታ አምኖ ልኮኝ ወደዚህ ወደ ምድር እንዴት እኔ የማስተላልፈውና የማቀብላችሁን ነገር አታምኑኝም ወይ? يأتيني خبر السماء ይላሉ። የሰማይ ዜና ይመጣኛል። صباحا ومساء በጧትና በማታ የሰማይ ዜና ይመጣኛል። ስለዚህ እንዴት አታምኑኝም ሲሉ من في السماء የሰማዩ ጌታ አምኖ ልኮኝ እያሉ ነቢያችን عليه الصلاة والسلام ይናገራሉ። ይሄ እንግዲህ የሚጠቁመው ማስረጃው አላህ ወደ ላይ መሆኑን ነው። وقال الأوزاعي أو ኢማሙ ላውዛዒ የሚባሉ ታላቅ ዓሊም ናቸው። ይሄ ደግሞ በጣም የታወቁ ዓሊም ናቸው። كنا ነበርን ይላሉ። والتابعون እኛና ታቢዕዮች ነበርን ይላሉ። متوافرون የተሰባሰብን ነበርን፣ ጀማዎች ነበርን ይላሉ። نقول እንላለን አዳ በዚህ ላይ إن الله جل ذكره አላህ ልቅናው የተላቀ የሆነው ጌታ فوق عرشه ተዓርሽ በላይ ነው ብለን እናምናለን። በዚህ ላይ ስብስቦች ነን እንሰባሰባለን ይላል። ونؤمن እናምናለን ይላሉ ደግሞ بما وردت به السنة من صفاته እንደዚሁ በአጠቃላይ በመጣው ስለ አላህ ባህሪ ስለ አላህ سبحانه وتعالى ሲፈት መገለጫዎች በአጠቃላይ በዛ በወረደውና በመጣው እናምናለን ይላሉ። ኢማሙ ላውዛኢ ናቸው ይህን የሚሉት። እንግዲህ ይህም እንግዲህ ሰለፎቹ ቀደምቶቹ ተኛ በፊት የነበሩት በዚህ ላይ ስብስብ እንዳላቸው እምነታቸው አቋማቸው ይሄ እንደሆነ ነው። وقال الشافعي ኢማሙ ሻፊዒ እንግዲህ ታራቱ መዝሀብ አንደኛው ናቸው። ሙሐመድ ብኑ ኢድሪስ ይባላሉ። አላህ ይዘንላቸውና إن الله تعالى الله تعالى على عرشه في سمائه ይላሉ። አላህ ከአርሽ በላይ ነው፣ ከሰባት ሰማይ በላይ ከአርሽ በላይ ነው። يقرب من خلقه ወደ ፍጡሩ ደግሞ ቅርብ ነው፣ ሩቅ አይደለም። كيف شاء እንደፈለገው። وأن الله አላህ ينزل إلى السماء الدنيا አላህ ወደ ቅርቧ ሰማይ ይወርዳል። كيف شاء እንደፈለገ። ከይፍያውን الله أعلم ነው የምንለው። ማንኛውም أهل السنة والجماعة ያው ማዕናውን ተረጉማለን እንጂ ከይፍያውን ወደ አላህ ነው የምናስጠጋው ማለት ነው። وقال أبو حنيفة ኢማሙ አቡ ሐኒፋ ደግሞ ታላቁ የመዝሀብ ሰው ናቸው፣ የታወቁ ናቸው። ኑዕማን ኢብኑ ሳቢት ይባላሉ። ማንም ያውቃቸዋል። እሳቸው ደግሞ ብላ من قال لا أعرف ربي في السماء أم في الأرض فقد كفر ይላሉ። አዎ ምን አሉ እሳቸው ደግሞ من قال ያለ ሰውዬ لا أعرف ربي ጌታዬን እኔ እኮ አላውቅም في السماء ሰማይ ይሁን أم في الأرض ምድር ይሁን አላውቅም ያለ ሰው فقد كفر በእርግጥ ከሃዲ እያሉ ነው። በጣም እሳቸው ደግሞ በደንብ ነው የተናገሩት ማለት ነው። ክህዷል እያሉ ነው። ለምን? لأن الله يقول አላህ እያለ ምን እያለ الرحمن على العرش استوى አረህማን ከአርሽ በላይ ሆነ እያለ ይህን እንደዚህ አላውቅም ማለት ክህደት ላይ ይወርቃል ሰውየው። وعرشه فوق سبع سماوات አርሹ ተሰባት ሰማይ በላይ ነው። فإن قال إنه على العرش እንደዚሁም ደግሞ ማለት ነው እሱ አርሽ ላይ ነው። ولكن يقول لا أدري العرش في السماء أم في الأرض እኔ አርሽ ሰማይ ይሁን መሬት ይሁን አላውቅም ያለ ሰውሳ ተብለው ተጠየቁ። قال هو كافر አሁንም ከሃዲ ነው ይሄ። ለምን? لأنه أنكر እሱ ተቃውሞ أنه في السماء አዎ አላህ ተሰባት ሰማይ ከአርሽ በላይ ነኝ እያለ ይህንን ተቃውሟል። አርሽ እንግዲህ ተሰማይ በላይ መሆኑ እየተገለጸ በዚህም ይህን አላውቅም ያለ ሰው ይከፍራል። فمن أنكر أنه في السماء فقد كفر لأن الله في أعلى عليين አላህ ተዕልይ በላይ ተሁሉም በላይ ነው። በቃ አላህ ተሁሉም ተአርሽ በላይ ነው ማለት ነው።
አዎ፣ ስለዚህ وهو يدعى አላህ ይለመናል። من أعلى ከላይ ነው የሚለመነው አላህ፣ لا من أسفل ከታች አይደለም። አላህን የምንለምነው እንደዚህ ብለን يا ربي አላህ اقض حاجتنا እያልን ነው የምንለምነው እንጂ እንደዚህ ቁልቁል ምናምን አንለምንም ማለት ነው። ነቢያችን عليه الصلاة والسلام ዝናብ እንዲወርድ ብቻ እንደዚህ ዱዓ አድርገዋል። ዝናብ ማለት ተላይ ወደ ታች እንዲወርድ ነው የሚፈለገው። ስለዚህ አላህ سبحانه وتعالى ን አውርድ እያሉ ማለት ነው። እና አላህዋ ከላይ መሆኑ ኢማሙ አቡ ሐኒፋም አቋማቸው ይሄ ነው። سئل الإمام مالك عن كيفية استواء الله على عرشه። ኢማሙ ማሊክም እንደዚሁ ተጠየቁ። አላህ سبحانه وتعالى ተላይ አኳኋኑ እንዴት ነው ተብለው ተጠየቁ። فقال الاستواء معلوم አሉ። አላህ የበላይ መሆኑ የታወቀ ነው፣ ግልጽ ነው፣ ድብቅ አይደለም። والكيف مجهول፣ አዎ ሁኔታው ግን የታወቀ አይደለም፣ مجهول ነው፣ የሚታወቅ አይደለም። ይሄን አቋማችን የሁላችንም። አላህ ከይፍያ የለውም። ከይፉን ማወቅ ማንም አይችልም ማለት ነው። مجهول والإيمان به واجب ይላሉ። ግን አላህ የበላይ በመሆኑ ላይ ማመን ዋጅብ ነው። والسؤال عنه بدعة ይላሉ። ይህን እንኳን ዑለሞች ተችተዋቸዋል። ስለዚህ መጠየቁ ቢድዓ ነው ይላሉ። ለምን? ነቢያችን ራሳቸው ጠይቀዋል። ያችን ሴትዮ أين الله ብለው ስለጠየቋት ይህን ዑለሞቹ አስተያየት ሰጥተውባቸዋል። عن كيفية ስለ ከይፍያው ማለት ነው፣ እንዴት እንደሆነ አይታወቅም። አዎ፣ أخرجوا هذا المبتدع ይሄ እንዲህ ብሎ የጠየቀውን ሰውዬ ተዝግዲ ማስወጡልኝ ብለዋል ይባላል። ሌላው እንግዲህ لا يجوز تفسير استواء፣ استواء የሚለውን ትርጉም መተርጎም እንኳ አይበቃም። بمعنى استولى፣ استولى ተሾመ ተሾመ ተብሎ እንደዚህ መናገር አይበቃም። لعدم ورود ذلك عن السلف ተሰለፎች እንዲህ የመጣ የለም። ሰለፎች ዘንድ استوى የሚለውን استولى ብለው አንድም ሰለፍ ስለሌለ እንደዚህ ብሎ መናገር አይበቃም ይላሉ ማለት ነው። فطريقتهم أسلم የሰለፎች መንገድ እንግዲህ ሰላም ነው። وأعلم በእውቀት የታጨቀ ነው። وأحكم እንደዚሁም በሕክማም በጥበብም የተሞላ ነው እና አላህ سبحانه وتعالى ከሁሉም በላይ ከአርሽ በላይ መሆኑን እነዚህ መስረጃዎች፣ እነዚህ አሁን የተናገርናቸው አራቱ መዝሃቦች፣ ቁርአንና ሀዲሱ ይሄ ትልቅ ማስረጃና አእምሮ በደንብ ለሚሰራ ሰው ይሄ አሳማኝ ነገር ነው። قال ابن القيم الجوزي፣ ኢማሙ ኢብኑል ቀይም የሚባሉት አላህ ይዘንላቸውና ይህም የአህመድ ኢብኑ ተይሚያ ደረሳ ናቸው። لقد أخبر الله اليهود አላህ سبحانه وتعالى አይሁዶችን እንደዚሁ አውርቷል። أن يقولوا እንዲሉ حطة ቤተል መቅዲስ ሲገቡ እንግዲህ ወንጀላችን ማረን እያሉ حطة ወንጀላችንን ማረን አላህዋ ወንጀላችንን ማረን እያሉ እንዲገቡ አላህ ማለት ነው አይሁዶችን አዟቸው ነበር። فقالوا እነሱ ግን ዘወር አድርገው حنطة አሉ። ስንዴ ነው የምንፈልገው አሉ። አየኸው ጠመም አረጉት። አሁንም እነዚህ ዛሂሩን የቁርአንና ሐዲስን ዛሂሩን ትርጉም የማይቀበሉ ሰዎች كذلك እንደ አይሁዳ ናቸው። እያጣመሙ ነው ማለት ነው፣ እያዞሩ ነው ማለት ነው። ሰለፎቹ ሁሉም ቢሆን ዛሂሩን በትክክል ነው የተቀበሉት ማለት ነው። አዎ حطة አሉ እነሱ። ተመልከት፣ تحريفا ይህ ማጣመም ነው የተያዘው ማለት። وأخبرنا الله አላህ ነግሮናል ለእኛ أنه ثم استوى على العرش አላህ ከአርሽ በላይ ሆነ ብሎናል። አዎ فقال المتأولون እነዚህ ጠምዛዦች استولى አሉት። እንግዲህ استولى ማለት ተሾመ ማለት ነው። ሹመቱማ ፊቱንስ የተሾመ አይደል እንዴ? ሱማ እንዴት ሹመቱ እኮ በሰማይም በምድርም በሁሉም ቦታ ያለ ሹመቱ የሞላ ነው ማለት ነው። استولى فانظر አስተውል ما أشبه ምን አመሳሰላቸው لامهم التي زادوها። አዎ ይቺ እነዚህ አጣማሚዎች ሙአውሎች የጨመሯትን ላምና زادوها بنون اليهود التي زادوها እንደዚሁ አይሁዶችም ደግሞ የጨመሯትን ኑንና እነዚህ ሙአውሎቹ ደግሞ የጨመሯትን ላም ምን አመሳሰላቸው? እነዚህ በጣም ተጨነቁና استولى አሉ ማለት ነው። እነዛ ደግሞ በጣም ጠመሙና ምንድነው حنطة ብለው ኑን ጨመሩበት። حطة ያለው ላይ ኑን ጨመሩበት ማለት ምን አመሳሰለው ይሄንን አባባላቸውን ይላሉ ማለት ነው። ኢማም ኢብኑል ቀይም በጣም ጥበበኛ ሰው ናቸውና ማለት ነው። ومع ما في قولهم استولى استولى ከማለታቸው ጋር من تحريف ተማጥመማቸው ጋር فهو يوهم ያጠራጥረ أن الله استوى أن الله تعالى استولى አላህ ተሾመ ማለትን ያመጣል። على العرش ከዓርሽ ላይ من منازع له ለሱ ለአላህ ተጨቃጫቂ እንዳለው ነው። አሁን አላህ ተሾመታል የሆነ ያባረረው አካል አለ ማለት ነው። አላህዋ ፊት ተቸንፎ በኋላ እንደገና ያቸነፈው እንደ ዱንያ ባለስልጣኖች ማለት ነው። من منازع له وأن العرش لم يكن من ملكه አርሽ እስካሁን አልተቆጣጠሩም ነበር። ተዛ ثم استولى عليه ተዛ አላህ سبحانه وتعالى አቸንፎ አርሽ እንደተቆጣጠሩ ይመስላልና ስለዚህ ስለ እስቲዋ ዛሬ ያቀረብኩላችሁ ፕሮግራም ይሄ ነው።
እንግዲህ እኛ ዙሮ ዙሮ ኢሻራ እናደርጋለን። የበለጠ መረጃና እውቀት ለማግኘት መቅራት፣ መማር፣ ማጥናት፣ መመራመር አለብን። እኔን ተከተሉኝ እያልኩኝ አይደለም። ሁሉም ቢሆን የራሱን ምርምር የራሱን ጥናት እውቀት መማር አለበት ለማለት ነው። ኢንሻአላህ ስለ አርሽ ያዘጋጀነው ማስረጃ ይህን ይመስላል። ወሶሊ ላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሰሐቢሂ ወሰለም። አማበድ ሰላም አለይኩም ወራህመቱላሂ ወበረካቱ።